Hamster Kombat እንግዲህ በጣም ልብ የሚሰብር ነገር አምጥተዋል። ራሳቸው በቴሌግራም official page ኣቸው ላይ interview አድርገናል ባሉት መሰረት interview ን የሚለውን ነክቼ ሄጄ ለማየት ሞክሬ ነበረ። እንደዚህ ወደ Hamster Kombat founder Revival Games Origins plans for second airdrop የሚል ነገር ያው July 11 ነው 2024 interview ያደረጉት ለማየት ሞክሬ ያለው በደንብ እያንዳንዱን ምን ምን እንዳሉ ደስ የሚል ነገርም ልብ የሚሰብርም ነገርም አለው። እሱን ነገር እናያለን። ሁለት ሶስት account በአንድ ስልክ ያላችሁ ban እናደርጋለን የሚል ነገር አምጥተዋል። ምን ማድረግ እንዳለብን በእሱ ጉዳይ እንደ መፍትሄ ሊሆን የሚችል ነገር እነግራችኋለሁ በዚህ ቪዲዮ። እንግዲህ እንደተለመደው ወደ ቪዲዮ ከመሄዳችን በፊት ይህን ቪዲዮ like አድርጋችሁ ጀምሩ። እኔን subscribe ያላደረጋችሁ subscribe አድርጉ። ሀሳብ አስተያየታችሁን comment ላይ ጻፉ። በዚህ ጉዳይ በደንብ እንድትወያዩበት ጠብቃለሁ። ቀጥታ ወደ ቪዲዮ እንገባለን። ወደ ቪዲዮ ስንገባ እንግዲህ ተመልሰናል። ከዛሬ Hamster Kombat daily combo እነዚህ ናቸው። እዚህ ቴሌግራም page ኣችን ላይ በፍጥነት እንለቃለን። Link description አለ። ቴሌግራም ጋር ኑ ተቀላቀሉ። ሀሳብ አስተያየት፣ ጥያቄ ካላችሁ እንወያያለን። የቴሌግራም link description አለ። ተመልሰናል። እንግዲህ እንደምታዩት trying to fold bots and will be cleaning them up before the listing, they said. Notcoin was able to ban around 20% of bot accounts. We will try to do the same. Using bots and referral cheating will be punished የሚል ነገር ጽፏል። ምንድን ነው? በ referral cheat ያደረጉና bot የተጠቀሙ ማለት clicker bot የተጠቀሙ እነሱን ban እናደርጋለን። Notcoin 20% የሚሆነውን ተጫዋቹን ሰውን ban አድርጎ ነበረ። እኛም እንደዛ እናደርጋለን። ሪፈራል cheat ያደረገና አንደኛ referral cheat ያደረገ፣ ሁለተኛ bot የተጠቀመ clicker bot እሱን ban እናደርጋለን የሚል የሚያሳዝን ነገር የሚያስደነግጥ ጽፈዋል። ከዛ ደግሞ ወረድ ብሎ how many bots will make up to users project said እና ታች ይሄ ነው ዋናው። Separately from dealing with bots, Hamster Kombat also there are no plans to prevent users from playing on multiple device። ብዙ በምንድን ነው በተለያየ device የተጫወተ ችግር የለውም። ግን በአንድ ስልክ ላይ ሁለትና ሶስት በላይ ያለውን እሱን ban እናደርጋለን ብለዋል። ስለዚህ ይሄ በጣም አስደንጋጭ ነገር ነው። ምክንያቱም ሪፈራል ስናጣ እንግዲህ እንደምታውቁት ሁላችሁም እኔም ራሱ አሁን በ account ኤ ላይ ተጨማሪ account referral ባልጫወት ባልጠቀምበትም በዛ ግን ሪፈራል ሳጣ account create አድርጌ ተጠቅሜ አውቃለሁ። Invitation link ልኬ እንግዲህ በጣም ትልቅ ትልቅ risk ነው። የለፋንበት ከንቱ ሊሆን የሚችልበት አጋጣሚ ይታየኛል። እንግዲህ I don't know ግን እንደ ሀሳብ እኔ አሁን እዚህ ላይ እናንተ እንደ ሀሳብ ነው ልትይዙት የምትችሉ፣ ውሳኔው የእናንተ ነው። እኔ እንደ ሀሳብ መክራችሁ በአንድ account ሁለት በጣም ያደገ ምናምን ከሆነ እኔም አደርገውን ነው እንጂ እናንተ አድርጉ እያልኳችሁ አይደለም። አመዛዝናችሁ እናንተ ደግሞ በደንብ ሰርታችሁ መወሰን የእናንተ ውሳኔ ነው። ግን እኔ ላደርግ የምችለው አሁን በአንድ ስልክ ሁለት account በጣም ያደገ ከ1 ሚሊዮን በላይ profit hour ያለው ከሆነ logout ብዬ በሌላ ስልክ ያኛውን account ገብቼ እንደዛ ማድረግ ነው። ሁለተኛው ነገር ደግሞ ልክ እንደኔ አሁን እኔ ያደረግኩት አልጫወትኩበትም እንደነገርኳችሁ በአንደኛው account ግን ምንድን ነው invitation link ልኬበት ነበረ እዛው ቴሌግራሚ ላይ በሌላ account። ስለዚህ እሱን ምንድን ነው ያደረግኩ ምንም ስላልጫወትኩበት delete የሚል setting አምጥተዋል። እንደምታዩት እዚህ setting ኡ ጋር delete የሚል የ setting ምልክት አምጥተዋል። ይህንን እድል ለመስጠት ነው ብዬ ስላሰብኩ አንዳንድ መረጃዎች ለምሳሌ እንደዛ ስለሚል እውነታ ይሁን አይሁን አልታወቀም። 100% ነው እያልኳችሁ አይደለም፣ ግን ሊያድነን ከቻለ በሚል ያኛውን account delete አድርጌያለሁ እኔ። እንደዚህ ገብታችሁ እናንተ በጣም ያላደገ ምናምን ከሆነ delete ማድረግ ትችላላችሁ። ያደገ ከሆነ logout ብላችሁ በሌላ account ብትገቡ የተሻለ ነው የሚል እሳቤ ነው ያለኝ። ምክንያቱም እንግዲህ ban እናደርጋለን ብለዋል። የሚሆነውን መጠበቅ ነው። በጣም ብዙ እንትን ማለት መጨነቅ የለባችሁም። ያን ያህል እንግዲህ ከሆነ ይሁን ካልሆነ ምንም feel እንዳታደርጉ፣ ምንም በግልጽ ነው ያስቀመጡት ራሳቸው ናቸው። እንግዲህ እንደምታዩት በተለያየ ስልክ ግን የተጫወታችሁ በተለያየ ስልክ በተለያየ device ሁለት ሶስት account በተለያየ device ም ቢሆን ከእነሱ ጋር ችግር የለብንም። ግን በአንድ ስልክ ሁለት እና ሶስት በላይ እንደዛ ነው ያስቀመጡት፣ ban እናደርጋለን ያሉት። ስለዚህ ይሄንን እናንተ delete የ setting ኡ ምልክት እንደዚህ ነክታችሁ delete የሚል አለ። እንደ ሀሳባችሁን የእናንተ ውሳኔ ነው የምትወስኑ። እዚህ ላይ አሁንም በተደጋጋሚ የምነግራችሁ የእናንተን ውሳኔ ነው። እስኪ ሀሳብ አስተያየታችሁን comment ላይ በዚህ ጉዳይ ጻፉ። ምን እናድርግ፣ የተሻለ እውቅናም ካላችሁ ምን ማድረግ ይሻላል የምትሉት ያያችሁት መረጃም ካለ እናንተ በግልጽ ሀሳባችሁን አስቀምጡልን። እኔ ግን የማደርገው አሁንም ቢሆን እንደነገርኳችሁ ያደረግኩትም ብዙ ስላላደገ በቃ ለ invitation ብቻ ነበር የላኩት። አንድ account create አድርጌ የነበረ ተጨማሪ፣ ስለዚህ እሱን delete አድርጌ ያለው እናንተም delete እናድርገው ካላችሁ እንደዛ እንደ መፍትሄ፣ ምክንያቱም እድል ሊሰጡን ይሆናል የኔ delete ምልክት ያመጡት። ሌሎች airdrop ኦች ላይ ይሄ delete ምልክት የለም፣ እነሱ ጋር ነው ያመጡት። ስለዚህ ይህን እድል እየሰጡ ነው ብዬ ስላሰብኩ እንደዛ delete አድርጌ ያለው። እናንተ የእናንተን ውሳኔ መወሰን ትችላላችሁ። እንደነገርኳችሁ ሀሳብ አስተያየታችሁን comment ጋር ጻፉ። እንግዲህ ዛሬው ያው በሌላም በተደጋጋሚ list ይሄኛው በዚህ ወር list እንደሚደረግ የሚገልጽ ነገር ጽፏል። ትክክለኛ ቀኑን አልተናገሩም፣ ግን list ይደረጋል። ይሄ ወር በዚህ ወር list ከተደረገ በኋላ ወደ ሌላ second airdrop እንጀምራለን የሚል ነገር አስቀምጠዋል። ሁለት ሶስት ጽሁፎች ላይ ጽሁፉን እዩት። የእነሱን ቻናል ጋር ገብታችሁ ከ official ቴሌግራም ቻናላቸው ጋር read more ብላችሁ ሂዳችሁ ማንበብ ትችላላችሁ። የእናንተን ሀሳብ አስተያየት በዚህ ጉዳይ ላይ ጻፉ። እንግዲህ ዛሬው ይህን ይመስል ነበረ። አብራችሁ ስለነበራችሁ አመሰግናለሁ። Like እና subscribe ያደረጋችሁ please። Bye bye።